ሚስት አለክ ወይ? አግብተሃል ወይ? ካላገባህ ደግሞ ምን አይነት ሚስት ነው የምትፈልገው? እንዳንተ አይነት ሰው ምን አይነት ነው የሚገባው ይላሉ። መለስልኝ አባቴ፣ ይሄ አንዘል አትቀርም።
ይሄ ማኑ እሱም ማን ነው? ሀሩን ሚዲያ ወንድማችን አብዱራሂም ማለት ነው።
ሀሩን ሚዲያ አላሁ አክበር አብዱራሂም
እሱ ብቻ ነው እኔ የሚመች። ሌሎች ካሉ አላውቅም፣ ወላሁ አለም። እኔ ከማውቃቸው እንደዚህ ሙስሊም ዩቲዩበሮች ምናምን ተብለው ደስ ከሚሉኝ እሱ ነው።
ካያቸው
ብቻውን ሆኖ እንደው ብዙ ነገር እየሰራ ያለው።
ቀጣዩ ጥያቄ እና ሳይሆን ወይስ ልዝለለው? አወቅብኝ ልጠይቅ። ሚስት አለክ ወይ? አግብተሃል ወይ? ካላገባህ ደግሞ ምን አይነት ሚስት ነው የምትፈልገው? እንዳንተ አይነት ሰው ምን አይነት ነው የሚገባው ይላሉ። መለስልኝ አባቴ፣ ይሄ አንዘል አትቀርም።
ይሄ ማኑ የሚያስነካ ጥያቄ ነው። ኢንሻአላህ ይሄን በሌላ ፕሮግራም ስንገናኝ አይሻልም?
አይ አንላቀቅም። እውነቴን ነው። እኔ የማውቃቸውን ታሪኮች እንዳላወጣ እንግዲህ
ይሄ እንግዲህ ወላሂ አንድ ሰው ማንኛውም ሙስሊም ምን አይነት ሴት ነው የትዳር አጋሩ እንድትሆን የሚፈልገው የሚለው
አላገባህም። አይ ጥያቄው እኮ መጀመሪያ እኮ አግብተሃል ወይ ነው የሚለው።
ጥሩ የሆነችውን ዲን ያላት፣
እሺ
ከዛ በተጨማሪ ይህንን ካሁን በፊትም ብየዋለሁ፣ እንደዚህ የሆነች እንደዚህ የሆነች። አንተ አንድ ሴት አላህን የምትፈራ ከሆነ፣ ዲኗን በደንብ ብታውቅ፣ ሸሪዓዋን በደንብ ብታውቅ ከሆነ ያ አንተ ተጨማሪ የምትዘረዝረውን ነገር በሙሉ፣ ለምሳሌ አንድ ሰው ሚስቴ እናቶቼ ወላጆቼ የምታከብር መሆን አለባት ይላል። ያቺ ልጅ አላህን የምትፈራ ከሆነ፣ ስለ ሸሪዓ እውቀት የተማረች ከሆነ ታከብራለች።
ተማሪ
እንደዚህ የሆነች ይላል። ተጨማሪ መዘርዘር አያስፈልግም።
ጥሩ ነገር ማንም ይወዳል።
ዲን ካላት አላህን የምትፈራ ከሆነች ያንተ ተጨማሪ የምትዘረዝረውን ነገር ሁሉን ነገር ታገኛለህ ማለት ነው።
እሺ እዚሁ ላይ ማለት ነው የሚነሳው። ምናልባት ካለም ከሌለም በአንተ ምርጫ ነው የምታገባው ወይስ በቤተሰብ ምርጫ?
እና ቀጣዩ ጥያቄ
አግብተህም ከሆነ በማንኛው ነው የሚሄደው?
እሱ አሁን ያልኩህ ነው መስፈርቱ እኮ ቤተሰብ ስለመረጠው እና አንተ ስለመረጥከው አይደለም።
አንዳንዴ ልጅ ሊያጠፋ ይችላል። ወደ እናት ወደ አባት ስንመልሰው ግን
ትክክል። አንተ ብቻህን መርጠህ እንትን የምትለው አይደለም። ያንተ ምርጫ ስህተት ካለበት አይ እንደዚህ ነው እኮ እንደዛ አይደለም ምናምን የሚሰጥ ነገር አለ።
አስተያየትም ይሰጣሉ።
ያንን እንግዲህ እውነት ነው እውነት አይደለም ብለህ አይደለም የሚለውን እንግዲህ አይተህ አንተ የምትወስነውና ቤተሰብ የሚመርጥልህ ከሆነ ወይም ደግሞ ቤተሰብ መርጦልህ ከሆነ እውነት እነሱ እንደሚሉት
አይነት ሰው ናት ወይ?
ዲን አላት ተቅይ ናት የሚለው ከሆነ ችግር የለውም።
በጥቅሉ ሹራ ማድረግ
ግዴታ መልክ ሊኖራት ምናምን አይደለም ዋናው ነገርና ስንት መልክ ኖሯቸው ነገር ግን
ልጆች።
ተቃራኒ በጣም የሚያስቸግሩ አሉና
እናመሰግናለን። ግን ጥያቄው አልተመለሰልኝም። ለማንኛውም በሌላ ጊዜ መለስበት ይሆናል። ከዩቲዩበሮች የምታደንቀው ማን ነው ይላል። ወይም ደግሞ የምታደንቃቸው ማን ማን ነው? ዩቲዩበሮች
እኔ ዩቲዩበሮችን አላውቃቸውም። ያው የሀገራችንን ነው አይደለ?
አዎ ከሀገራችን
ከሀገራችን ዩቲዩበሮች ኢላ አንድ ብቻ
እኔ መሆን አለብኝ። እሺ
እሱም ማን ነው? ሀሩን ሚዲያ ወንድማችን አብዱራሂም ማለት ነው።
ሀሩን ሚዲያ አላሁ አክበር አብዱራሂም
እሱ ብቻ ነው እኔ የሚመች። ሌሎች ካሉ አላውቅም፣ ወላሁ አለም። እኔ ከማውቃቸው እንደዚህ ሙስሊም ዩቲዩበሮች ምናምን ተብለው ደስ ከሚሉኝ እሱ ነው።
ካያቸው
ብቻውን ሆኖ እንደው ብዙ ነገር እየሰራ ያለው ወንድማችን ማለት ነው።
እንደ ተቋም ነው እሱ።
አዎ እና እሱ ነው።
ሱብሃንአላህ።
ሌላ እኔን አልከኝ አይደለ ደግሞ አንተ
እሺ ይለፈን፣ ችግር የለም።
ሲደመር ሀሰን በላይ ነህ።
ወይ አይ ሌላው ደግሞ ምን ያስደስትሃል፣ ምንስ ያስከፋሃል የሚል ጥያቄ አለ።
ይሄ ሰፋ ማለት
ቢሰፋ ጥሩ ነው፣ ግን እንደው ጠቅላላ ግን ዝም ብለህ እንደው highlight አይተናል። ሁሉንም ጥያቄዎች ለመመለስ
ከበድ ያለ ጥያቄ ነው። ማለት ምን ያስደስታል? በጥቅሉ እኔ እንደ ሙስሊም የሆኑ የአላህ Subhanahu Wa Ta'ala ትዕዛዞች ሲፈጸሙ ሳይ ያስደስተኛል። በተቃራኒው ደግሞ አላህ የከለከላቸው ነገር ሲሰሩ ያስከፋኛል፣ ባጭሩ ማለት ነው።
ቁርአን አቃተን ብለው ተስፋ ለሚቆርጡ ሰዎች አንድ ሁለት ቅድም በእርግጥ ዘርዝረነዋል። አሁን ተስፋ የሚቆርጡ ጀምረዋል፣ እየቀሩ ነው፣ ግን በቃ አልሆነልኝም ብሎ ቁርጥ የሚያደርግ ሰው አለ። እንደው አንድ ሁለት ነገር አለልኝና እንሂድ፣ ከቅድም ጋር ብዙ ስለማይለያይ
Okay፣ እዚህ ጋር ብዙ ጊዜ ቁርአንን አንድ ሰው የሆነ በጥቅሉ እንደዚሁ ቁርአን ብቻ ሳይሆን ሌላ ነገር ቅድሚያ ራሳችንን ማሳመን የለብንም። አንዳንዴ አንዳንዱ ሰው የሆነ ነገር ከመስራቱ በፊት አልችለውም የሚባል ነገር አለ። እንደዛ ማለት የለብንም። ምን ሌሎቹ አሁን ቁርአን ማየት አይደለም እስከ ማፈዝ የደረሱ አሉ። ከነሱ በምንድን ነው ማንሰው ብሎ አንድ ሰው ራሱን እልህ ውስጥ አስገብቶ መገፋፋት አለበት። እና ቁርአን ላይ ብቻም አይደለም ማንኛውም ነገር ይሁን እችላለሁ ብለን እስከቻልን ድረስ በአቅማችን መልኩ እስከቻልን ድረስ መሞከር አለብን። ስለዚህ ቁርአን ከባድ አይደለም። ቁርአን ከባድ አይደለም። ነገር ግን ቅድም እንዳልኩት ቁርአን እንዲከብደን የሚያደርጉ ለምሳሌ ወንጀሎች ምናምን ብያለሁና እነዛ መራቅ አለብን። ወንጀል እየሰራን ቁርአን ሊገራልን አይችልም።
አይችልም።
እሱን
ተስፋ እንድንቆርጥ የሚያደርገን ራሱ እሱ ነው፣ ጨለማ ስለሚያለብስ ነው
እና ተስፋ መቁረጥ ይመስለኛል። እንግዲህ ይሄን ጥያቄ አነሱ በኦንላይን የሚቀሩ ይመስለኛል።
ነገር
Plus ደግሞ ከአንድ group ወደ አንድ group ብዙ ኦንላይን የሚያቀሩ አንዳንድ ወንድሞች አውቃለሁና ጀምረውባቸው ትተዋቸው ይሄዳሉና ከፍለውም ቢሆኑ አንድ ሼክ ላይ በቋሚነት ከፍለውም ቢሆኑ ወንድም ይሁን ሴት በቋሚነት ሳይሰለቹ በመደጋገም ቅድም እንዳልኩ አንተ አንዴ ሁለቴ ሞክረህ ከበደኝ ምናምን ማለት የለብህም። ሊከብድ ይችላል መጀመሪያ። ነገር ግን ዱዓም ያስፈልጋል፣ የአላህ እገዛ ያስፈልጋል ብለናል። አላህን እየለመንን አላህ የሆነ አላህ ካገራልህ የሚያከብድብህ ነገር አለ እንዴ?
የለም ወላሂ።
إن الله على كل شيء قدير لا يعجزه شيء في الأرض ولا في السماء። እየሞከርክ ሰበቡን እያደረስክ ከአላህ እገዛ መጠየቅ አላህ ያገራልሃል። ቁርአንን ነው፣ ሌላ ነገር መጥፎ ነገር አይደለም።
መርሐባ።